የኢትዮጵያ መድን ድርጅት አምስት ከፍተኛ ኃላፊዎች በሙስና ወንጀል ተጠርጥረው ተከሰሱ። በኢትዮጵያ መድን ድርጅት በተለያየ የሥራ መስክ ከፍተኛ ኃላፊነት ላይ የነበሩ አምስት ሰራተኞች በከባድ የማታለል፣ በሐሰተኛ ሰነድ የመገልገልና ስልጣንን ያላግባብ መገልገል ወንጀሎች ተጠርጥረው ሐምሌ 14 ቀን 2008 ዓ.ም ክስ ተመስርቶባቸዋል። በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ወንጀል ችሎት ክስ የተመሰረተባቸው የድርጅቱ ኃላፊዎች በድርጅቱ የተሽከርካሪዎች ድንበር ዘለልና ቅርንጫፍ ማስተባበሪያ ዳይሬክቶሬት senior operation officer የሆኑት አቶ እናውጋው ልንገሬ፣ የቅርንጫፍ ማስተባበሪያ ዳይሬክቶሬት ዳይሬክተር አቶ ፈሪክ አብዱል መጂድ አብዱልአዚዝ፣ principal customer care officer የሆኑት አቶ ጉሉላ ጥቄኛና አቶ ብዙአየው አሰፋ፣ senior የፋይናንስ officer አቶ ሰላሜ እሸቴ ሲሆኑ በጎተራ ማሳለጫ ጤና ጣቢያ የስታትስቲክስ ባለሙያ የሆኑት አቶ ጌትነት አድማሴም በክሱ ተካተዋል። የተጠቀሰውን የወንጀል ድርጊት መፈጸማቸውን በ25 ገጽ ዝርዝር ክስ የመሰረተባቸው የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን አቃቤ ሕግ ሲሆን ተጠርጣሪዎቹ ፈጽመዋል ያሏቸውን ዝርዝር ድርጊቶች በክሱ አቅርበዋል። የኮሚሽኑ አቃቤ ሕግ ክስ እንደሚያስረዳው በኢትዮጵያ መድን ድርጅት የተሽከርካሪዎች ድንበር ዘለልና ቅርንጫፍ ማስተባበሪያ ዳይሬክቶሬት senior officer የሆኑት አቶ እናውጋው ወንጀሉን በዋናነት እንደፈጸሙ ጠቁሟል። ኦፊሰሩ ከሰኔ 20 ቀን 2007 ዓ.ም እስከ ሚያዝያ 14 ቀን 2008 ዓ.ም ድርጅቱ ውስጥ በሚሰሩበት ወቅት 1 ሚሊዮን 228,181 ብር ለግል ጥቅማቸው መዋላቸውንና 313,764 ብር ደግሞ ሳያጠፉት እጅ ከፍንጅ በምርመራ መገኘቱን ገልጿል። ሌሎቹ ተከሳሾች የተመደቡበትን የሥራ ኃላፊነት በአግባቡ ባለመወጣት ኦፊሰሩ ሐሰተኛ ሰነድ ተጠቅመው ያዘጋጁትን ቼክ አረጋግጠውና አመሳክረው ባለመስራታቸው መንግስት የተጠቀሰውን ያህል ገንዘብ እንዲያጣ ማድረጋቸውን አቃቤ ሕግ በክሱ ገልጿል። አቶ እናውጋው የተባሉ ተከሳሽ በኢትዮጵያ መድን ድርጅት ደንበኞች ስም በተከፈቱ የካሳ ማህደሮች ውስጥ ለድርጅቱ የካሳ ክፍያ የሚያገለግሉ ሰነዶችን የማዘጋጀት ኃላፊነት ተሰጥቷቸው ሲሰሩ የአንዱን የካሳ ማህደር ወደ ሌላ በመውሰድና ትክክለኛ ያልሆነውን የክፍያ ጥያቄ አስመስለው እንዳቀረቡ በክሱ ተጠቅሷል። የተጭበረበሩ ሰነዶችን በማዘጋጀትና ትክክለኛ ሰነዶችን ከማህደር በማውጣት ወይም በመሰወር በምትኩ የተጭበረበሩ ደጋፊ ሰነዶችን በማዘጋጀት እንዲሁም ከ18 በላይ ሐሰተኛ ስሞች በመጠቀምና ጎተራ ማሳለጫ ጤና ጣቢያ ጊዜያዊ የሰራተኛ የሚል መታወቂያ ከስድስተኛ ተከሳሽ አቶ ጌትነት የጤና ጣቢያው ክብ ማህተም በመውሰድና በመጠቀም ከላይ የተጠቀሰውን ገንዘብ ለግል ጥቅማቸው መዋላቸውን ክሱ ያብራራል። ያለ አግባብ የተዘጋጁትን የክፍያ ማጽደቂያ ሰነዶችን ከትክክለኛ ደጋፊ ሰነዶች ጋር ሳያገናዝቡና ድርጅቱ በሚጠቀምበት የኮምፒውተር system ውስጥ ያሉትን ማስረጃዎች ሳያገናዝቡ በቼኮቹ ላይ በመፈረምና በማጽደቅ መንግስት የተጠቀሰውን ገንዘብ እንዲያጣ ማድረጋቸውን ክሱ ያብራራል። በመሆኑም አቶ እናውጋው በከባድ የማታለል፣ የሙስናና ሐሰተኛ ሰነድ መጠቀም ወንጀሎች ሲከሰሱ፣ ቀሪዎቹ ደግሞ ስልጣንን ያለ አግባብ የመገልገል ሙስና ወንጀል ክስ ተመስርቶባቸዋል ሲል ዘገባውን ያደረሰን ሪፖርተር ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።